126ኛው የአድዋ ድል በዓል በአድዋ ድልድይ እንደሚከበር ትናንት የካቲት 21 የባህልና ስፖርት ሚኒስቴር አስታውቆ ነበር። ይህም በየዓመቱ በአዲስ አበባ ዳግማዊ ሚኒሊክ አደባባይ ሲከበር የቆየው በዓሉ ዘንድሮ ለምን በተለመደው ስፍራ እንዳይከበር ተወሰነ በሚል በብዙዎች ዘንድ ቅሬታን ፈጥሯል። ሚኒስቴሩ ከአዲስ አበባ እንዲሁም ከኦሮሚያ ክልል የባህልና ቱሪዝም ቢሮዎች ጋር በመተባበር በዓሉ በሀገር አቀፍ ደረጃ በአድዋ ድልድይ ይከበራል ማለቱን ተከትሎ በርካታ ግለሰቦች ተቃውሟቸውን አሰምተዋል። ከነዚህም መካከል የአዲስ አበባ ምክር ቤት አባል የሆኑት የኪነ ጥበብ ባለሙያው አቶ ነቢዩ ባዬ ይጠቀሳሉ።
ትናንት ይሄ ነገር ወደ ሌላ ቦታ ለመሄድ ሀሳብ አለ የሚል ወይም እንደዚህ አይነት ውይይቶች ተካሂደዋል የሚል ነገር ሲነሳ ያው እንደ አንድ ኢትዮጵያዊ እንደሚቆረቆር ኢትዮጵያዊ በተለይም በተጨማሪ ደግሞ አዲስ አበባ ምክር ቤትም አባል ነኝ፣ ተመራጭ ነኝ። ህዝብ የሚያነሳው ነገር አንዳንድ ሀሳቦች በተለይ በእንደዚህ አይነት ታሪካዊ ጉዳዮች ላይ የግድ ድምጻችንን ማሰማት ስላለብን ያንን ነው ለመግለጽ የሞከርኩት። ይሄ እንዲህ ነው ያ እንዲህ ነው የምንለውን የመለያየት ነገር እየተውን ዋና ዋና ያስተባበረንንና ከአፍሪካም ከሌሎችም ቅኝ ከተገዙ ህዝቦች በበለጠ ዋጋ ያስገኘልንን ድል ያስገኘልንን ጥቁሮችም ሆነ የተጨቆኑ ህዝቦች ወደ ላይ እንዲመለከቱን እንደ ተስፋ እንደ ትልቅ የነጻነት ብስራት አድርገው ያዩንን ይህን የአድዋ በዓል መለያያ ደግሞ እንዳናረገው በማለት ነው። በጣም ተከፍተን የነበረው ቶሎ ብለንም ለመናገርም የቸኮልንበት ምክንያት የአድዋ ነገር ስለሆነ ነው።
በዚሁ ጉዳይ ላይ አስተያየታቸውን የሰጡን የሕግ ባለሙያ አቶ ውብሸት ሙላት ደግሞ በአገር አቀፍ ደረጃ የአድዋ በዓል የሚከበርበት ስፍራ የሕዝብ በዓላትንና የእረፍት ቀናትን እንዲሁም አከባበራቸውን ለመወሰን በ1967 ዓ.ም በወጡት ሁለት አዋጆች ማለትም አዋጅ ቁጥር 16967 እና 28967 የተደነገገ መሆኑን ይገልጻሉ።
ስለ በዓል አከባበር ያሉት ህጎች እነዚህ ናቸው። እነዚህ አዋጅ ላይ በአንድ አመት ነው የወጡት። ደርግ ነው ያወጣቸው። የበዓል ቀናቶች ሁሉ ተቆረጡ። በዓሎች ዝርዝር አለ። በዓሎቹ እንዴት እንደሚከበሩ አለ። የአድዋ ድል ደግሞ ከነቦታው ነው የገለጸው። እዛ ላይ አዲስ አበባ ምኒልክ አደባባይ ፒያሳ ላይ ምናምን ተብሎ ተገልጿል ማለት ነው። ህጎቹ እንደዚህ ካሉ ያው ሌላ አዋጅ እስካልተሻረ ድረስ እዛው ነው የሚከበረው ማለት ነው። ያው ሀገርን በህግ መሰረት መምራት ካለብህ ህጉ እስካልተሻረ ድረስ ያንኑ practice ማድረግ ግድ ነው። ህጉ ይሄንን ካለ ያው መፍትሄው ህጉ ይሆናል ማለት ነው።
በ1967 የወጡትን ሁለት አዋጆች የሚሽር ሌላ አዋጅ እንደሌለ የሚያብራሩት የሕግ ባለሙያው አዋጆቹ በሕዝብ ተወካዮች ምክር ቤት እስካልተሻሻሉ ድረስ የአድዋ በዓል የሚከበርበትን ስፍራ መቀየር ከሕግ የሚጻረር ድርጊት እንደሆነም ገልጸዋል። በባህልና ስፖርት ሚኒስቴርና ሌሎች የመንግስት አካላት የተገለጸውን የቦታ ለውጥ በመቃወም የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበርም በትናንትናው ዕለት መግለጫ አውጥቶ ነበር። ይሁን እንጂ አሁን ጉዳዩ እልባት አግኝቶ በዓሉ በተለመደው መልኩ እንደሚከበር የማህበሩ ፕሬዝደንት ልጅ ዳንኤል ጆቴ ለአሜሪካ ድምጽ ገልጸዋል።
የቦታ ለውጥ ተብሎ የተነገረው የመናበብ ክፍተት በነበረ ሁናቴ ስለሆነ በዓሉ ያው በሚኒሊክ አደባባይ ከጠዋቱ 12 ሰዓት ጀምሮ በማርሽ ባንድ የጥንታዊ ጀግኖች አርበኞች ማህበር የአበባ ጉንጉን ያስቀምጣል። ከዛ በኋላ ህብረተሰቡ እንደተለመደው በዓሉን እያከበረ እያለ ወደ አድዋ ድልድይ ደግሞ እንሄዳለን። ይህንን ቀደም ስንል ስናደርገው የነበረ ነው። አዲስ የተፈጠረ ነገር የለም።
በዓሉ የሚከበርበት የቦታ ለውጥ መደረጉን የሚያሳውቅ መግለጫ ሲወጣ ማህበሩ ያውቅ እንደሆነና ክፍተቱ ለምን እንደተፈጠረ ላነሳውላቸው ጥያቄም ልጅ ዳንኤል ይህን ምላሽ ሰጥተዋል።
ክፍተት የተፈጠረው በምንድን ነው? የሚኒሊክ አደባባይ ያለው በዓል እንዳለ ሆኖ ያንን ሳይገልጹ በመቅረታቸው ይሄ ሁለተኛው ላይ በመግለጻቸው የለውጥ ነገር እኛንም አስደንግጦ ነበር። ግን አይደለም፣ የመናበብ ክፍተት ነው። ስለዚህ በዛ በተመለከተ መግለጫ ሰጥተናል። ሆኖም ግን ስህተት መኖሩ ታውቆ የመናበብ ክፍተት በሚል ነው እኛም መንግስትም የምናውቀው።
አሁን ተነጋግራችኋል ከባህልና ስፖርት ጋር?
እና ያው አዎ፣ መንግስት በከተማ አስተዳደር ሁሉም ያውቃሉ። የፕሮግራም መናበብ ክፍተት ተብሎ በሰፊው የተጻፈ የእኛ ማተም ያለበት እየተሰራጨን ነው። በዓሉ ምኒልክ አደባባይ ነው የሚሆነው። ዘመንም ምንም የማይሽረው የማይለውጠው።
በዚሁ በ126ኛው የአድዋ በዓል አከባበርና የክብረ በዓሉን ቦታ በተመለከተ ከባህልና ስፖርት ሚኒስቴር እንዲሁም ከአዲስ አበባ ባህልና ቱሪዝም ቢሮ መረጃ ለማግኘት ያደረግኩት ጥረት አልተሳካም።
ይሁን እንጂ በዓሉ እንደተለመደው በሚኒሊክ አደባባይ እንደሚከበር የባህልና ስፖርት ሚኒስትር ዴኤታ ወርቅነሽ ብሩ ዛሬ ከሰዓት በኋላ መግለጻቸውን የአገር ውስጥ ሚዲያዎች ዘግበዋል። በዓሉ የሚከበርበት ስፍራ የዳግማዊ ሚኒሊክ አደባባይ ከአድዋ ጋር የተያያዙ በርካታ ታሪካዊ ሁነቶችን ያስተናገደ ከመሆኑም ባለፈ ይህንኑ ለማስታወስ የአድዋ 00 ፕሮጀክት የሚገነባበት አካባቢ መሆኑንም የሚገልጹት የአዲስ አበባ ምክር ቤት አባል የሆኑት የኪነ ጥበብ ባለሙያው አቶ ነብዩ ባዬ ከበዓሉ ጋር በተያያዘ የሚተላለፉ ውሳኔዎች ጥንቃቄ ሊታከልባቸው እንደሚገባ ይመክራሉ።
ፕሮግራም አገላለጽ ችግር ኖሮብን ነው እንጂ ይሄ ቀደም ብሎም እንደዚሁ ነው ያሰብነው በሚል መግለጫ እንዳወጡ ተመልክቻለሁ። ዋናው ነገር ወደፊት ሁል ጊዜም ቢሆን የቦታውን የአካባቢውን፣ ምክንያቱም ይሄ አንዳንድ ነገር ዝም ብሎ የሚሰጥ ነገር አይደለም። በዘመናት የቆየው ምክንያት አለው እያንዳንዱ። እነዚህን ምክንያቶች ታሪክን ከሚያውቁ፣ ከተማሩ፣ ከአባቶች በተለይ በተለይ በእነዚህ ታሪካዊ ሁኔታ ላይ የኢትዮጵያ ጥንታዊ ጀግኖች አርበኞች ማህበር ዋና አማካሪ መሆን አለበት። በዚህ ጉዳይ ላይ አብሮ መስራት በጣም ያስፈልጋል። ተቋሙ ምናልባት እንደተባለው የአገላለጽ እና የመናበብ ችግር ከሆነ ይሄንን ወደፊቱ በደንብ የጠራ የግንኙነትና የኮሚኒኬሽን ሁኔታ እንዲሰራ ማሳሰብ ያስፈልጋል። እንደገናም ደግሞ በተለያየ ምክንያት ይሄንን ነገር በተለያየ አስተሳሰብ ይሄን ነገር ለመለወጥ ታስቦም ከነበረ ይሄ ስህተት መሆኑ ትምህርት እንዲወሰድበት፣ ወደፊት ደግሞ አድዋ ለእኛ ብቻ ሳይሆን ኢትዮጵያውያን የሰፋን አንድ ያደረገን ራሳችንንም የተመለከትንበት አንድ ስንሆን ስንሰበሰብ ምን ያህል ደረጃ እንደምንሄድ ያየንበት በመሆኑ በዚህ ረገድ በጣም ከፍተኛ እምነት ልንይዝ ይገባናል።
በቅኝ ግዛት ስር ለነበሩ ሀገራትና ሕዝቦች የነጻነት ተምሳሌት መሆኑ የሚነገርለት የአድዋ ድል 126ኛ ዓመት በዓል ነገ ከማለዳው ጀምሮ ይከበራል። ጠቅላይ ሚኒስትር አብይ አህመድም ለበዓሉ የእንኳን አደረሳችሁ መልእክት አስተላልፈዋል። ጠቅላይ ሚኒስትሩ በመልእክታቸው በድህነትና ኋላ ቀርነት ውስጥ ሆነን ከዚያም ብሶ ተከፋፍለንና ተለያይተን ቀጣዮቹን የአድዋ ድል በዓላት ማክበር የለብንም ያሉ ሲሆን አድዋና ኋላ ቀርነት፣ አድዋና ድህነት፣ አድዋና የእርስ በርስ መከፋፈል አብረው አይሄዱም፣ ጨለማና ብርሃን ናቸው ሲሉም ገልጸዋል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።